እኔ አብይ እባላለሁ። የመጣሁት ከአዲስ አበባ ነው። ዘብር ለጸበል መጥቼ ነበረ። ዘብር ሆኜ ስለ ሰቅላይ ገዳም ሰማሁኝ። እዛ እኔም ደጇን ለመርገጥ ስላበቃችኝ ደጇ መጣሁኝ። ደጇ የሱባኤ ቦታ ስለሆነ ሱባኤ ያለምንም እህል ውሃ የሚገባበት ስለነበረ ሱባኤዋን መጥቼ ሱባኤዋን ለመግባት ደጅ መጥናት ነበረብኝ። ደጅ ጠናው። የበረከት ስራ መስራት ነበረብኝ። የበረከት ስራ ሰራሁኝ። ከበረከት ስራ በኋላ ከደጅ ጥናት በኋላ ለ7 ቀን እሷ ፈቅዳልኝ እሷ በርትታኝ ሱባኤ ገባሁኝ። ከሱባኤ ከወጣሁ በኋላ በአባቶች ጸሎት ተደረገልን። እዛ በኋላ ደግሞ እዛ ያሉ ወንድሞቻችን ጋር ያሉት ጋር ተልባ አለ፣ አጥሚት አለ፣ ገንፎ አለ። እሱን ቀመስን። እግዚአብሔር የተመሰገነ ይሁን። አበርትታን ለደጇ ስላበቃችን ክብር ምስጋና ይግባት። መታችሁ እናንተም ለዚህ ለበረከቱ ተሳታፊ ሁኑ። እግዚአብሔር እኛም በበረከት እንደጎበኘ እናንተንም በበረከቱ ይጎብኛችሁ። ዋሻ አላት። ትልቅ በጣም ትልቅ ዋሻ አለ። አምሳለ ሲሆን የሚባል አለ። አጣብቂኝ የሚባል አለ። ዋሻዎቹ እስካሁንም እየተፈለፈሉ ነው፣ አልቆመም። ግን በቃ ውስጡን ጎብኝተ አይተናል። የሚካኤል ዋሻ አለ፣ የእመቤታችን ዋሻ አለ። ብዙ የበረከት ስራዎች አሉ እና መታችሁ ጎብኙ። ደጅ ለመጥናትና ሱባኤ ለመግባት ቅድሚያ መታችሁ የበረከት ስራ መስራት፣ ከበረከት ስራ በኋላ ደግሞ የሱባኤውን መግባት ትችላላችሁ። የበረከት ስራ ሳሰሩ ግን ሱባኤ መግባትም እና የደጅ መጥናት ግድ ነው ለመግባት።